ይህ
ይህም የኔ ወግ ነው።
ይህም የኔ ወግ ነው። የኔም ወግ ነው።
እኛም እናወጋበታለን።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁልን። ሳምንታዊውን የአርሶ አደር ወግ መሰናዷችንን ይዘንላችሁ ቀርበናል። በባህር ዳር ከተማ አስተዳደር ከሚገኙት ቀበሌዎች ውስጥ በወረብ ቀበሌ በመገኘት የዛሬ ወጋችንን የምናደርግ ነው የሚሆነው። ቀረርቶ፣ ፉከራና ሽለላ ለሀገር አንድነት ያለው ፋይዳ ምንድን ነው በሚለው ላይ ከአርሶ አደሮች ጋር ወግ እናደርጋለን። አብራችሁን ቆዩ። ወደ ቀበሌው እየሄድኩ ነው። አብረን እንጓዝ።
ወረብ የተባለችበት ምክንያት በጥንት ጊዜ ወረብ ቅዱስ ሚካኤል የሚባል ቤተክርስቲያን ያለባት ቦታ ናትና ቤተክርስቲያኑ ሁልጊዜ ከሌሎች አካባቢዎች በተለየ መልኩ ቅዳሴና ወረብ የማይለይበት፣ ሁሉም የእምነት ተቋም የእምነት አምልኮት የሚያመልኩ የእምነቱ የኦርቶዶክስ አምልኮት ተከታዮች ሁልጊዜም እዚህ ቦታ ላይ እየመጡ ስለሚጸልዩበትና አምልኮታቸውንም ስለሚያካሂዱበት ወረብና ቅዳሴ ስለማይለይበት ወረብ የሚለው ስም የተሰጠው ከዚህ የመነጨ ነው። ምክንያቱም ሁልጊዜ ወረብና ቅዳሴ በቤተ ክርስቲያኑና በአካባቢው ስለማይለይበትና ስያሜው የተሰጠ ከዚህ አንጻር ነው። ህብረተሰቡ በደንብ ስታስቲኩ በደንብ የተሰራ ባይሆንም አካባቢዋ ለኑሮ ተስማሚ በመሆኗ ምክንያት ከ10,000 በላይ ሰው ይኖርበታል ማህበረሰብ ተብሎ ይገመታል። እና ያላት ጸጋ ደግሞ አንደኛ ወረብ በተፈጥሮ እግዚአብሔር የሰጣት ጸጋ የአየር ጸባዋ እጅግ በጣም ተስማሚ ናት። ወይና ደጋ ቦታ ነች። ማንኛውንም እህል ማንኛውንም ታበቅላለች። በኢኮኖሚም ያሉት አጎራባች ቀበሌዎች ወረብ በኢኮኖሚ የተሻለ በመሆኑ ህብረተሰቡ ከከተማም የአየር ጸባውም ከሙቀቱም ከምንም የተለያየ ወደዚህ አካባቢ እየመጣ ስለሚቀመጥ በተፈጥሮ እግዚአብሔር የሰጣት ጸጋ ነው። እዚህ አካባቢ ጤና ጣቢያ አለ። ትልቅ ውሃ ጉድጓድ ተቆፍሮ ወጥቶላታል። መብራት አላት። ኢንዱስትሪዎችና ፋብሪካዎች በዚሁ ቀበሌው ውስጥ በብዛት ይገኛሉ እና የተሻለ ከሌላው አካባቢ የተሻለ በጣም በአምራችነቱም በዳጉሳ፣ በጤፍ፣ በበቆሎ፣ በስንዴ የመሳሰሉት ማንኛውንም እህል ታበቅላለች። በዚህ ላይ ደግሞ የወተት ሀብት ልማት እዚህ አካባቢ አለ። የተቋቋመም በማህበር ተደራጅቶ ስላለ ህብረተሰቡ አሁን ዘመናዊ ከብት አርቢታ፣ ዘመናዊ አድላቢ፣ በዘመናዊ ሁሉም ህብረተሰብ እየተንቀሳቀሰ ያለ ነው። በሁለተኛ ደረጃ ከተማዋ ቅርብ በመሆኗ ከባህር ዳር ከተማ እጅግ በጣም ቅርብ በመሆኗ ወጣቱ ገበሬ ነው የሚባለው እጅግ አልተማረም ከተባለ ከ8ኛ ክፍል በላይ ነው። ከዚያ በላይ የተማረ የሰው ኃይል አላት እና በዚህ ቀበሌዋ እጅግ ከማንኛውም ቀበሌ የተሻለች ቀበሌ ናት። ከባህር ዳር በስተምስራቅ በኩል ትገኛለች። ኢንዱስትሪዋ ከ3 ኪሎ ሜትር በላይ የማይርቅ ነው። ብዙ ፋብሪካዎች አሏት። ስፖንጅ ፋብሪካ፣ ወረቀት ፋብሪካ፣ ምስማር ፋብሪካ፣ ብዙ ፋብሪካዎች እዚህ አካባቢ ቾክ ፋብሪካ፣ እጅግ ምርጥ ምርጥ የሆኑ ፋብሪካዎች ስላሏት ህብረተሰቡ በዚህ ላይም ተጠቃሚ ነው። ባለሀብቶችም አትራፊ ናቸው። የተማረ የሰው ኃይል ቢፈልጉ እዚሁ ማግኘት ይችላሉ።
የተከበራችሁ ተመልካቾቻችን ሳምንታዊውን የአርሶ አደሮች ወግ መሰናዷችንን ጀምረናል። ከባህር ዳር በምስራቅ በኩል ተጉዘን ወረብ ቀበሌ ላይ ተገኝተናል። እንግዲህ እንደምታዩት ከወረብ አርሶ አደሮች ጋራ ነው ቆይታ የምናደርገው። የዛሬው ቆይታችን ትኩረት የሚያደርገው ሽለላና ቀረርቶ ለሀገር አንድነት ያለው ፋይዳ ምንድን ነው የሚለውን ነው ወደ እናንተ የምናደርሰው። እናንተም እንግዲህ እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ቆይታችንን በሽለላና ቀረርቶ እናደርጋለን።
ይሄ ጁንታ በሬ መልሶ ገነነ።
ጁንታ በሬ መልሶ ገነነ። ኧረ ገዳይ፣ ኧረ እናንተ ወየው!
ይሄ ጁንታ በሬ መልሶ ገነነ።
እኔ የጁንታ በሬ ነረታም ወይድኔ መልሶ ገነነ።
አልፎ የሰው ደንበር ሊነካ ጀመረ ብለህ በላ።
ጁንታ በሬ መልሶ ገነነ ገነነ።
አልፎ የሰው ደንበር
አልፎ የሰው ደንበር ሊነካ ጀመረ። አይ ገዳይ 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 አይ ገዳይ። ኧረ ኧረ ተውን፣ ኧረ ተውን፣ ኧረ ተውን ተኙ እናንተ ይሞታነኛ ስትመኙ። ወረ ደኑ ወረ ደኑ ወረ ደኑ ወረ ደኑ ወረ ደኑ።
ዘራፍ ሚል የለም እንዴ?
ያበል።
ኧረ ገዳይ።
እንዲያበል።
ኧረ ዳኑን ዳኑ ኧረ ገዳይ አገሬ ኢትዮጵያ ዳኑ ዳኑ ኧረ ዳኑ ኧረ ዳኑ ኧረ ገዳይ ነው ኧረ ገዳይ ኧረ ገዳይ ሀገር ኢትዮጵያ
እንዲያበል።
ጁንታን ይዞራታል አገሬ ወንዙን አገሬን አማራ ጁንታ ይዞራታል ይዞራታል። ለመጥፋት ነው እንጂ መች ይሻገራታል። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ዳኑ ኧረ ገዳይ ኧረ ዳኑ ነው ዳኑ። ኧረ ገዳይ አገሬ ኢትዮጵያ ኮሪያ ይገባሻል ይገባሻል። ሀገር የኢትዮጵያ ነው ኧረ ገዳይ ኩሪ ይገባሻል ነው ይገባሻል። አማሳፍሮ ልጆችን ወልደሻን። ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
ጀግናው አይዘራፍ።
እንዲያበል።
ዘራፍ የአማራው ጦር ነው የዛ ሳተና። ዘራፍ የበላይ ዘር ነው የዛ ሳተና። ዘራፍ ያጅሬ ዘር ነው የዛ ሳተና። ቆራጡ ጎበዝ ሰዓቱ ጀግና በለውና ጉልበት ጉልበቱን እያነከሰ ይውጠው ዳገቱን።
እንዲያበል።
ሸቅ ሸቅ ጓ መሰለቅ አፍ ቢለፈልፍ ልብ አይታረቅ። እናንተ በአየርኛ በእግራችን አይቀርም እኮ መጋጠማችን።
እንዲያበል።
አይዘራፍ ዘራፍ ኧረ እምቢተኛ የማያስቀምጥ የማያስተኛ ቀማ ቀማ ለኝ የሰው ጠመንጃ እኔ ሳልቀማም የሰው ጠመንጃ ሽጬ ገዛለሁ የሳሶን ጥጃ።
እንዲያበል። እንዲያበል።
አቤቱ በታች አባቱ ገልገለ በቀኙ ክፋ የአማራ ልጅ የሚያንከለክል።
እንዲያበል።
አይዘራፍ ወንዱ አይዘራፍ አትውረድ ብለው ወርዶ በግራ ያሸራርባን እንደዛ እንጥላ ተቀበለኝ እስቲ።
አገሬ ኢትዮጵያ አገሬ ኢትዮጵያን ይመኙሻል አሉ ይመኙሻል አሉ።
እንዲያበል።
ኧረ አገሬ አባይ ይመኙሻል አሉ።
እንዲያበል።
አቃይ ጥይት ነው እንጂ ሌላም አያገኙ። ደኑ ጎራ ጎራ ጎራ።
እንዲያበል።
አገሬ ልጅ ኧረ ወንዜ ልጅ ኧረ አማራ ልጅ ኧረ ደኑ ነው ደኑ ነው ደኑ ደኑ
ደበል
አሁን ለምንድን ነው ደኑ ነው ደኑ ነው ደኑ ነው ደኑ በአፋሪና ኩሻነ ደኑ ኧረ ገዳይ ኧረ ገዳይ
እንዲያበል
ሀገሬ ኢትዮጵያ በአፋር ይነኩሻል።
ሀገሬ ኢትዮጵያ ደኑ ደኑ በአፋር ይነኩሻል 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 አባይ ደኑ ደኑ ይነኩሻል በአፋር ይነኩሻል ደኑ ደኑ ኧረ ገዳይ ደኑ ሱዳን ይነኩሻል ይነኩሻል ግብጥን ይመኙሻል ግብጥም ይመኝሻል ይመኝሻል።
አባይ ይነኩሻል። ሱዳን ይነኩሻል። ይመኝሻል። ሊጠፉ ነው እንጂ
ሊጠፉ ነው ሻን መቼ ያጠፉሻል። አዳኑ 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 ኧረ ገዳይ ኧረ ገዳይ ኧረ ገዳይ
የማያስቀምጠው የማያስተኛ ደጋ ለደጋ ይበቅላል ሬት፣
እንዲያበል
ደበል
ደጋ ለደጋ ይበቅላል ገብስ፣ አፈር አልብሼው አፈር ልልበስ፣ አይዘራፍ ወዶ አይዘረፍ፣
ደበል
እንዲያበል
ደጋ ለደጋ ይበቅላል ገብስ፣ አፈር አልብሼው አፈር ልልበስ። በእናቱ ደራ በአባቱ ገንጂ የአማራ ወጣት እንዳራጠጠ ይኖራል እንጂ እንዳራጠጠ ይኖራል እንጂ ሸቅ ሸቅ አድርጎ ከተተው ባፉ እንኳን የሰው ዘር አልቀረም ዛፉ።
እንዲያበል እንደፈከረ
ዛለት ሰው እንደ ቅጠል የረገፈለት ለበል እስኪ
አረ ዛለት አረ ዛለት በዚያ በረሃ በዚያ ሸለቆ የተናነቁ እንኳን ጨብጠው ስምሰው ቀሩ።
ኧረ የዛለት ሰው እንደ ቅጠል የረገፈለት አቧራው ጥቶ ስትለይ ጉዱ ፈሪና ደፋር ባንድ ላይ ሄዱ።
እንዲያበል
የኢትዮጵያ ልጅ አጋም ጨፈቃ፣ የኢትዮጵያ ልጅ አጋም ጨፈቃ፣ ወያኔን ሁላ ያደርጋም ጭቃ።
እንዲያበል
ጭብጥ ሽምብራ ወሬ ያበላለት፣ ጭብጥ ሽምብራ ወሬ ያበላለት፣ ውሃ በኮዳ የተናኘለት የኢትዮጵያ ልጅ እምቢ ያለለት በልጅ ኧረ የዛለት ዘር ዘር ተብሎ ይገሳ ይነፋን ወፊት ጠላቱን መታወ ጓደኛው ፊት ነው እንጂ ወያኔን መታወ ጓደኛው ፊት።
እንዲያበል
ደበል
እናንተ ወየ እስኪ ሰው ጥሩ ልበ ደንዳና ሞተቁሩ ሲሏቸው አየር ነው በሉ የኢትዮጵያ ልጅ
እንዲያበል
ያደርገናል ሰው ሁሉ
እንዲያበል
የኢትዮጵያ ልጅ
እንዲያበል
ደበል
ገና ማለዳ ራሱን ሲላጭ ይቅለበለባን እጁ ተምላጭ በለው በለው ስልጦ ስበላ ይሾምበታል እንደ መጋኛ ነው እያለ ይሾምበታል እንደ መጋኛ በለው በለው ሲበላ ይሾምበታል እንደ መጋኛ።
ደበል እንዲያበል
የኢትዮጵያን መሬት ማን ይነካል? የኢትዮጵያን መሬት ማን ይነካታል? የኢትዮጵያ ልጅ የአማራ ልጅ ያስከብራታል ነው እንጂ
እንዲያበል
ማንም አይነካት። አሁንም ልቀቁት።
ቀረርቶና ሽለላችሁ እንኳን የተነካን እንደው ያልተነካን የሚያሸፍታል እኮ። ሁሌም እንዲህ ነው የምታቅራሩት? ጾሙ ነው። እንደ ጾም ባይሆን እንዴት ነበር የምታቅራሩት? እንደው አገር ምድሩ አይበቃም፣ አገር ምድሩ አይበቃም ማለት
ጥይትም ይጨመርበት ነበር።
ሞራኑም ትንሽ ከፍ ከፍ ይላል ሰው።
የተከበራችሁ ተመልካቾቻችን ዝግጅታችንን ከፉከራና ቀረርቶ ጀምረናል። እንግዲህ በቆይታችን ሌሎች ርዕሰ ጉዳዮችንም እያነሳን ቆይታ እናደርጋለን። አብራችሁ እንድትቆዩ በድጋሜ ጋብዛለሁ። እስኪ እንግዲህ ቀረርቶና ሽለላችሁን ቀደም ሲል አቀርባችሁታል። ምን ምን ላይ ነው የምትጠቀሙበት? እንደው መቼ መቼ ነው የምትጠቀሙበት? ነው ሁሌም እንደው ሞቅ ሲል ነው የምትጠቀሙት?
በተለይ ዘንድሮ ዘንድሮ በጣም ሌሊት ሁላ አቅራራ ይለኛል እኔ በምሰማው ነገር ማለት ነው።
እየበሰጨህ
ይበሰጭ አሁን ሁላ ልሂድ ብዬ ነበር ወንጭፍም አዘጋጀው በዚህ ሌላ ማለት ነው። እና ያው እንጂ ሁሌ ባጨዳም በሰርግም
የሀገሪቱን ችግር እየሰማ ይገፋፋዋን፣ ያቀራራን፣ ይፈክራል። ሌላ ነገር ሌላ ስሜት ወደፊት ለመሄድ ይገሰግሳል እና ሁለዚህም ያው እንግዲህ ቀረርቶና ዘፈን የሚነሳበት በተለያየ ደስታ ነበር። ዘንድሮ ግን ከስሜትም ቀረርትና ፍከራ ስትሰማው በየቦታው ቀረርትና ፍከራ የላ የላ ስሜታማ ሆኖ ነው የሚገኝ ህዝቡና ወጣቱም አባወራው።
አሁን አጠቃላይ በሀገሪቱ ባለ ያው ቀደም ሲል የነበሩ አባቶቻችን በጋሻ በጎራዴ ስለተዋጉ ሁሉም ሰው ሀገራችን ተደፈረ፣ አማራ በዚህም ቦታ እንደዚህ ሆነ፣ በዚህም ቦታ እንዲሆነ ስለተባለ ሁሉም ሰው መነጋገሪያ ነው። ቀረርቶም ሆነ በየመሸታ ቤቱም አጋጣሚ ሲገቡ ከስሜት እየተነሳ ሰው እንዴ ድሮ አባቶቻችን በጋሻ በጎራዴ ያቆዩንን ሀገር እንዴት ጠላት እየመጣ በሱዳንም እንያዝብናን ቦታችን በዚህም እንዴት እያያዘን እያለ በተለይ የአማራ ልጅ አሁን በቁጭት ነው ያለ። በከተማውም በገጠሩም ላይ በቁጭት ነው ያለ። አርሶ አደሩ እርሻውን ትተን እያለ ያለበት ሁኔታ ነው። ለምን እንዲሆናል? ቀደም ሲል ሀገሮቻችን አባቶቻችን ያቆዩትን ሀገር ዛሬ በማይረባ ነገር እንዴ በእነዚህ እንዴት ነገ ማነገ ወዲያ ያለ ጦርነት አውድማ ያደርጓታል። ስለዚህ ቦታችን መደፈር የለበትም እያለ አሁን መነጋገሪያ ነው። ቀረርቶም ሆነ ፍከራውም አሁን ድሮ በሰላም ጊዜ እንዲህ ትላልቅ ሰዎች በዘመቻ የነበሩ ሰዎች ሲሞቱ ነው ፍከራም ቀረርቶም ያለ። ይኸው በሰርጉ በዚህ ነው። ከዚህ ዋና ዋና ፍከሮች ግን ትላልቅ ሰዎች ድሮ ዘምተው የነበሩ ሰዎች ሲሞቱ፣ ጥሩ ገበሬም ሲሞት ይፈከራል በእርሻው እና እንዲህ እያለ ነው። አሁን ግን ይሄ ቦታው በመያዙ በጣም ተናዷል። ምክንያቱም እዚህ አካባቢ ላይ የሚሰማው ወሬ የሚሰማው ንፋስ ከባድ ነው። ጁንታዎች እንዲያደረጉ እንዲያደረጉ ያደረጉ ሴቱን ደፈሩት፣ አካባቢውን ወረው ንብረቱን ዘረፉ እየተባለ ነው። በዚህ ደግሞ የዚያ መዘረፍ ደግሞ ነገ ተዚህ ይመጣል። ዝም ብሎ ከታየ ዳር ላይ ካልተመለሰ ጠላት ከዚህ ስለሚመጣ ሁሉም ሰው አሁን በዚህ ጉዳይ እየተነጋገረ መነጋገሪያ አጀንዳ ነው። ስለዚህ አሁን ስለ እርሻ ስለምትቶ አሁን መነጋገሪያ አጀንዳ ይሄ ነው። ሁሉም ሰው ተቀምጦም በገጠሩም በከተማውም ሲሄድ መነሻው ይሄ ነው። ለምን እንዲሆናል አገራችን ለምን ይደፈራል እያለ አሁን ህዝቡ የተነሳበት ነው በቁጭት ያለበት።
አሁን እንግዲህ እናንተም እንደገለጻችሁልኝ በተለይ ይሄ ቀረርቶና ሽለላ እንዲህ ሀገር ስትወረር ብቻ አይደለም የምንጠቀመበት ብላችኋልና በተለያየ ጊዜ በሀዘንም አንዳንድ አካባቢ ላይ እንደዚህ ቀረርቶና ፉከራ ለጀግና ሲሞት ሰርግ ቤት ላይም እንዲሁ አንዳንዶች ደግሞ እንዲሁ መሸታ ቤት ላይ ነሸጥ ሲያደርጋቸው የሚያቅራሩ አሉ። እንዲሁ ይዘታቸው ግን ይለያያል። የግጥም ይዘታቸው አንድ ነው ሁሉም ላይ የሚቀርበው ወይስ ይለያያል?
ይለያያል።
ይለያያል።
እስኪ እንያቸው እስኪ በአይነት በአይነት አሁን ጀግና ደፋር ሰው ሲሞት እንዲሁ ለቅሶ ላይ እንዴት ተብሎ ነው የሚገጠም? እስኪ
ያው በስራው ዘምቶ ከሆነ ዘምቷል ዘምቷል እየተባለ ያው ታሪኩ ይፈከርለታል፣ ይቀራለታል። እዚያ በዘለለ ደግሞ በእርሻ ወይም ላም ያረባ ሰው ከሆነ በስራው በእርሻ ይህን ያህል እህል አግብቷን፣ ይህን ያህል ጠግቷን፣ ይህን ያህል ልጅ ድሯን፣ ይህን ያህል እንደዚህ እንደዚህ ብሏን፣ ይህን ያህል አብልቷን፣ ይህን ያህል አጠጥቷን፣ ይህን ያህል አበድሯን እየተባለ ይፈከርለታል። እና የአሁኑ ፍከራችንና ቅራርታችን እኛ ስለ ሀገሪቱ ብቻ ነው ስሜት ሆነን ስናቅራራና ስንፈክር ይቆየን ለማለት ነው።
ማንችልም ከሆነ አሁን ከአባቶች ግጥሙን ብንቀበል ይሻላል እንጂ ስለ ሀገር ጉዳይ ወኔ ከሆነ አገርን በተመለከተ ነው መግጠም ያለብን ሽለለውን ማለት ነው እንጂ አሁን ያጨዳ ብናቅራረው እዚህ ይበላሻል።
ከዚያ ወንድሞቻችን ግን ካልሆነ ቦታ ላይ ሞተው ሬሳቸው የሚያነሳቸው ጠፍቶ ቀርቶ የአሁኑና የድሮ ይለያያል። እኛ ስለ አሁን ስለ ሀገሪቱ ምን አይነት እያንገበገበ እየጠበሰን ስላለ ስለሱ ነው ሌትም ቀንም የሚረመርመን።
ስሜቱ ይለያያል። አሁን በምናቅራራበት ሰዓት ሰርግ ቤት ላይ ስሜቱ አንድ ነው ወይስ ይለያል? እስኪ
ይለያል። ስለ ሀገሪቱ ብቻ አሁን መንሾም ቅድም ዝም ብሎ ሌላ አይነትም ይደረድር ነበር። አሁን ግን በዚያው ስሜታዊ ሆኖ እንዲያው አልፎ አልፎ ክርስትናም ቢሆን የሆነ ሰርግም ቢሄድም ስለ ሀገሪቱነት ነገር ነው አንስቶ እያቀራራና እየመረኮዘ ያለው የሀገሪቱን ጉዳይ ያያል፣ እንዴት እንደተተራመሰች እንዴት እንደተጠበሰች ያያል። ስለዛች ብቻ ነው የሚረመርመው አሁን የአማራ ልጅ።
አስቸጋሪ ወቅት በመሆኑ በዚህ ክረምት ላይ ብዙ ወንድሞቻችን ታዝማራ ተለያይተው ተቀምጠዋል። ቤታቸው እየወደመ ነው፣ ንብረታቸው እየወደመ ነው። ይሄ ደግሞ ነገ ከኔ ይደርሳል ብሎ ሰው ከዚህ መከላከል እንዳለበት የመነጋገሪያ አጀንዳ ወጣቱም ወደ ግንባር እንዲሄድ ሽማግሌውም አካባቢውን እንዲጠብቅ ይሄን ነው አሁን እየተደራጀ ህዝቡ እየተነጋገረ በየተለያየ በየማህበሩ ማህበር ላይ አሁን ማህበር አለ፣ ሚካኤል ማህበር አለ፣ ሰንበቴ አለ። በዛን ጊዜ መነጋገሪያው አጀንዳ ይሄ ነው። ድሮ በሰላም ጊዜ ሰላምን ነገር ነው ሁሉም ይሄን ብናዘምር ይሄን ብናደርግ ይሄን ብናደርግ ነው። አሁን ግን ምንድነው ቀጥታ ወደዚህ ወደ ጦርነቱ ነው ሁሉም ልቡ ያለው እዚያ ላይ ነው። ለምን እነዚያን ያጠፋ ጅብ ነገ መጡ እኛንም ይወራረደናል። ስለዚህ አሁኑ እዚያው መከላከል አለብን። ልጆቻችን ወጣቶች ለምን አትሄዱም እያለ ልጁ ሁላ የሚሰድ ሰው አለ በራሱ ፈቃድ ሂዱልን፣ ሽማግሌዎችም እንዳለ አካባቢያችን እንጠብቃለን እያለ እና አሁን መነጋገሪያው አጀንዳ ይሄ ነው እንጂ ሰርጉ የምሩ የተለየ ነው የሚያነሳው ወቅታዊ ጋር። ምክንያቱም እነዚህ ጁንታዎች እየዘረፉ እየወሰዱ ነው፣ ንብረትን ሴቶችን እየዘረፉ ንብረት እየወሰዱ ነው የተባለ በሚዲያም በተለያየም ነገር ነው። ሄደውም በአካል ያዩ ሰዎች አሉ። በከባድ መሳሪያ ቤታቸው እየተቃጠለ ንብረታቸው እየወደመ ነው ያለው። ከዚህ በላይ ምን ይመጣል ተብሎ ይታሰባል? ሰው በህይወቱ ላይ ነው ህይወቱን ነው የሚጠብቅ ማንኛውም ሰው። ስለዚህ አገሩ ሲደፈር፣ ወንዙ ሲደፈር፣ ስለዚህ ይህንን ጉዳይ ሌላ ወንድሞቻችን ጋር እያጋጩናል። በተለያየ ቦታ ላይ ገንዘብ እየሰጡ ምን እያደረጉ የአማራ ልጅ እያለቀ ነው በየቦታው ያለ። እዚህ በሰሜን ሸዋ ላይም የአማራ ልጅ እየሞተ ነው ያለ በየቦታው፣ በጉምዝም እየሞቱ ነው ያሉ። ለምን ነው የሞቱ? እነሱ ገንዘብ እየሰጡ እየላኩ የአማራ ልጅ በሙሉ አስፈጁት። ለምን ይሄ ይደረጋል? አሁን ደግሞ ግፋ ብለው ራሳቸው መውረር ገቡ። ቀደም ሲል ከያዙት ውጭ አላማጣን ራያ ቆቦ ላይ አሁን ዘውታን እየተባለ እየሰማን ነው። ስለዚህ ያን አካባቢ ሰው ተሰዶ ንብረቱ ተቃጥሎ ተሰዷል። ሌላ ምን ይነጋገራል ሰው? ስለዚህ ይሄ የመነጋገሪያ አጀንዳ ነው። ወኔውም ሰውም ሲያቅራራ ሲፈክርም በዚህ መንገድ ነው የሚፈክረው። ዛሬ
መሸታ ቤት ማቅራራት እሱም አይሰደንም። የምናቅራራበት ቦታ ስላለ እዛ ነው ምኞታችን።
ቀረርቶና ሽለላ በአብዛኛው እንደምናውቀው ስሜት ቀስቃሽ ነው።
ልብ ይሞላል። አዎ።
አዎ፣ ደፋር ያደርጋል። ጀግና አለ፣ ለጀግና የሚገጠምለት አለ። ፈርቶ ሲቀር ደግሞ ለፈሪ የሚገጠምለት አለ።
ምን መሰለህ አሁን በፋናና ቆየኝ አንድ ጊዜና ፋናና ማንዳ የተለየ ጣሊያን ሲገባ የተገዙ ሰዎች ማንዳ ተባሉ። ለፈረንጅ ተገዝተሃን ተብሎ ለእምቢ ብለው አገራቸውን ለቀው ለጠፉ ለሸፈቱ ሰዎች ፋኖ ተባሉ። አሁን ይኸው ፋኖ ዛሬ እየተዋጋለ ያ ነው። ፋኖ የተሰየመለት የጀግኖች ስም ነው። ያ ፋኖ ማንዳ የተባለ ለማንኛውም ሰው ተገዛ። ፈረንጅ ሲመጣ ውጭ ኃይል ሲመጣ ተገዛ። ያ ማንዳ ተባለ። ማንዳ የተባለው ያ ነው። ማይፈከርለት ማንዳ ሲሞት እኮ አይፈከርም። ማንዳ ነው እዛን ጊዜ እንዲህ ብሎ ለፈረንጅ ተገዛ ነው ተብሎ አገሩን ሽጧል፣ ቦታውን ይሸጣል ተብሎ በቃ አይፈከርለትም።
አገሩን ሽጧል ነው
በግጥምስ እንዴት ነው ሸንቆጥ የሚደረገው?
አረ ፈሪ ፈርቶ ምሽቱን ያስፈራታል፣ ካልጋ ላይ ተኝቶ እቀፊኝ ይላታል ይባላል።
እስኪ እርሶስ? እስኪ ለፈሪ
ፈሪ ፈሪ ነው።
ፈሪ መንገድ የለው።
ኧረ ፈሪ ብልጡ፣ ኧረ ፈሪ ብልጡ
የሚያንኳትትበት
ሳያስበው ሲሮጥ የሚሮጥበት አይን አለው በቂጡ ይባላል ሁላ።
እስኪ አባታችንስ?
ፈሪ ፈራና ተቤት ቢተኛ ጆሮውን በሎ አይጥቀባኛ ይባላል። በዘመቻ ጊዜ ቀሩ።
እንዲህ የቀረርቶ ግጥምና ዜማዎቹ እንዲህ ሰውን ከማጀገን አንጻር እንደው ያላቸው አስተዋጽኦ ምንድን ነው የሚመስለው? እንግዲህ አሁን ቀረርቶ ሲሰማ እንኳን ጀግና ቀርቶ ፈሪ ራሱ ይበረታታል።
አፍለኛው ቀርቶ ሽማግሌውም ያ ሲነሳ ህርሽድ ይለዋል። እኔ አሁን ቅድም እንደነገርኩ ሌሊት ሁላ በቃ ስሰማ በቃ የሚሆነውን ነገር በሬዲዮ ስሰማ ህርሽድ ነው የሚለኝ እና ያለው ወኔ ይመጣልሃል ስታቅራራ፣ ጓደኛህም ካቅራራ ያበረታታሃል። በቃ
እንደ አካባቢው ማህበረሰብስ እንደ ይሄን ቀረርቶና ሽለላን ጀግናን ከማውጣት አንጻር ጀግናን ከማፍራት አንጻር እንዴት ነው እየተጠቀማችሁበት ያለው?
ደፋር ይሄ ነው፣ ፈሪ ይሄ ነው። ምንጊዜም አንገቱን ነው የሚደፋ። ያለ ደዚያች ግንባር ያልተገኘ ሰው ምንድን ብሎ ነው እዚህ ላይ አይደለም እዚህ ላይ አንድ ቀበሌ ሆኖ መምራት ቀርቶ በቴስት ያለና ሰሚ ያሳፍራል።
እንበለ የሚነሱ በስራቸው። ስለዚህ ጥሩ የሰራ ሰው ምንጊዜም በጉዝነቱ ሲነሳ ይኖራል። ጅል የሰራ ደግሞ ጅል ነው፣ አይነሳም፣ ውድቅ ነው የሚሆነው። አራራ ያማ ልጆቹም የዚያ ጅል የዚያ ፈሪ ልጆች ያሉ እነዚያማ እየተባለ ነው የሚሰደቡ። ልጆችም እንኳን ራሱ ልጆቹም አራራ አባትየው እንዲህ ብሎ አይደል የዛን ጊዜ ዘመቻ ቢነሳ እንዲህ ሆኖ ቧቆ የቀረ በእንዲህ ያህል ገደል ገብቶ ተሰብሮ እየተባለ ፈሪዎች እኮ አሉ። መኪና ሲሳፈሩ እየወደቁ ይሞታሉ አይደል? እነዳለን ብለው ይጀምራሉ። ገና ተሳፈሩ ሲባል ይወድቋሉ ፈሪዎች። ስለዚህ ፈሪ አያስፈልግም ብሎ ህብረተሰቡ አሁን እየወገዘው ያለ ይሄ ነው።
ጥንት የቆየ ነው አባቶቻችን ፈሪ አይሰለፍ ከመሶባችን የሚላል እንደዚያው ሽለላ ሲሸለል
እስኪ በቀረርቶ በዜማም በላት እስኪ።
ኧረ ትልቅ ያለኝ ኧረ ገዳይ ይላን ዛርት የጨነቀው ፈሪ የጨነቀው
እንዲያ በል
ኧረ ገዳይ ኧረ ትንሽ የለኝ ኧረ ትልቅ የለኝ ይላል ዛርት የጨነቀው
እንዲያ በል እንዲያ በል
ክላሽም ወንድም ነው መንገድ ላወቀ ኧረ ደኑ ኧረ ደኑ
ኧረ ገዳይ ኧረ ገዳይ ኧረ ማራ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ቤት ሰራ ብዬ ሞክሬው ነበረ ጀምሬው ነበረ። ኧረ ናላ ቤት ሰራ ብዬ ሞክሬው ጀምሬው ነበረ። እምቢ አለ ምሰሶው እያዘነበለ። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
እንዲህ አይነት አሁን እንግዲህ ያለንበት ሁኔታ እንደምታውቁት የህወሓት ቡድን ድንበራችን ላይ መጥቶ እንግዲህ የተለያዩ በደሎችን እያደረሰ እንዲሁም በጀግናው የመከላከያ የአማራ ልዩ ኃይል በፋኖና በህብረተሰቡ እየተመከተ ያለበት ሁኔታ አለና እንዲህ አይነት ነገር ሲገጥም ህብረተሰቡን ከማነሳሳት ህብረተሰቡ አልደፈርም ባይነቱን ከመግለጽ አንጻር እንዴት ነው ቀረርቶና ሽለላ ያለው አስተዋጽኦ?
ከአያቶቻችንስ ምን ወረስን? እነ በላይ እነሱ ቢሞቱ ስማቸው ዛሬ ነግሶ ከ100 ዓመት በላይ የሚኖሩት ቢጀግኑ ነው። ለምን እንደነሱ አይነት ወኔ እኛስ አይኖረንም በሚለው በቃ ይሄን ነው የምናወጋ። አሁን ቅድም እንዳለህ እንጂ መጠጡም አይጠጣንም መብሉም አይበላንም። አሁን
እንግዲህ ቀረርቶ ፉከራው አንደኛ ለወጣቱም ወኔ ይሰንቃል። አጠቃላይ ለዘመቻ ለሄዱትም የተለያዩ ድጋፎችን እየሰበሰቡ ከዚህ ያለው ብሩ እየጠበቀ ድጋፎችን እየሰበሰበ በፍከራ በሽለላ ከሆነ ማንኛው ሰው ወደ ዘመቻው የሚሄደ ልቡን ሞልቶ ይዋጋል። ምክንያቱ እዚህ ቤቱ እንዳይጎድል፣ ትዳሩ እንዳይጎድል እዚህ ያለው ድጋፍ እያደረገ ሽማግሌው ሆነ ያለው ህብረተሰብ ድጋፍ እያደረገ ወኔውን እያሳየ በፍከራ ታየ። ይሄን እየተከታተለ እያደመጠ ወኔ እየተሰማውና ሞራል እየተሰማው ያለ በቀረው አንድ ሀገር የሚጠፋ ቦሬ ነው። ጥሩ ወሬ ታገኘ ቦሬ ልቡ እየተደፋፈረ ይሄዳል። አረ እንዲሆነ እንዲሆነ ታሎት እዚህ እየፈዘዘ እየፈዘዘ እየደነገጠ ነው የሚሄድ። ወኔ ሲነሳ ግን እንደዚህ ሞራል እየተሰጠው ሲሄድ ግን ሰው ልቡ እየነቃ እያደገ ከፍ እያለ ሞራል እየተሰማው ነው የሚሄድ። አሁን ለምሳሌ አሁን ሰሞኑን ቦምቡን መልሶ ጣለው ተብሎ በዚህ አሁን ሁሉም ሰው ደስተኛ ነው። ሁሉም ሰው ለመሄድ እየተነሳሳና ወጣቱም እየዘመተ ያለ በዚህ ነው። አሁን እንደ ጎርፍ እየሄደ ነው። አካባቢውን እየጠበቀ ነው። የሚመጣን ሰው እየጠየቀ ነው ያለ። እዚህም በቀረርቶም በተለያየ ነገር ሁሉ እያሳየ ነው። ሞራሉ እያሳየ ነው። ድጋፉንም እያሳየ ነው ያለ ህብረተሰቡ።
አንድ ሁለት ምንታ እኮ አንድ አርሶ አደራችን ቢያገኝ ሱሪ ለመታጠቅ ጥረት እያደረገ ነው የቀበሌያችን ሰው ለማለት ፈልጌ ነው።
እንዲህ አይነት ጀግና ሰው ደግሞ በግጥም እንዴት ነው የሚወደስ? እስኪ ተነስተህ ዘራፍ እያልክ እንዲህ አይነቱ ስድስት ገዳይ ሲኖር እንዲህ ስተው ጋሻውን ስድስት ገዳይ እንዲህ ስድስት ማራኪ ሲኖር እንዴት ነው የሚወደሰው?
ዘራፍ ጀግናው አይ ዘራፍ፣ ዘራፍ ወንዱ አይ ዘራፍ፣ ምሽጉን አልፎ ምሽግ ተራምዶ አነባባሪ የሬሳ ነዶ የናጅሬ ዘር ማልፎ የኮረው የጨነቀለት ናሻግረን ተብሎ የሚለመነው
ስለበር
ዘራፍ ኧረ ትዕቢቱ እንደ አበይ ሙላት አይለ ዘመዱ የቀረ ኩራት
እንዲያበል እንዲያበል
ስለበል
ዘራፍ ሸቅ ሸቅ አድርጎ ከተተው ባፉ እንኳን የሰው ዘር አልቀረም ዛፉ። እናንተ ባየር እኛ በእግራችን አይቀርም እኮ ከነገ ዛሬ መጋጠማችን።
እንዲያበል
አይዘራፍ አሞተ ኩሩ ልበ ገናና ወንድ ሲሞት ያየው ዛሬ ነው ገና። ከፍ ከፍ አድርጎ ይነፋን ወንፊት ቲም ቲም አድርጎ ይነፋን ወንፊት ገዴ ወጥሮ እንደነፋ ፊት ገዴ ወጥሮ እንደ መጋኛ የማናውቀውን አናውቅም እኛ አትልም።
እንዲያበል
ጎንደር በለሳ ተይገይንትማ የእነሱ ዝና ያሻግራሉ ፈሪ እንደገና ይሞክራሉ ፈሪ እንደገና ትግል ስደደው ያነ ልጋጋም አጋም ቢቆርጡት ተመልሶ አጋም አጋም ቢቆርጡት ያቀጠቅጣን አንቼ ክፉ ንግግር አንጀት ይቆርጣን አትልም።
እንዲያበል
ሀገር የኢትዮጵያ
እንዲያበል
አገር ኢትዮጵያ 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 አማይካ አድረ ተበሩ ተበሩ ተበሩ
እንዲያበል
አጣየው ተበሩ ማይካድራ ተበሩ የበቀለውን ገብስ
ያበል
አትብሉት እርም ነው እርም ነው።
ያበል እስቲ
አዝናብም አይደለ ያበቀለው ደም ነው ደም ነው ደም ነው ደም ነው።
እንደበል
እንዲያበል
ያበል
ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ገዳይ ኧረ ደኑ ኧረ ደኑ ኧረ ገዳይ
ኧረ ገዳይ በላት
አሁንማ ገዳይ አሁን መከር የለመደው የለመደው ኧረ ገዳይ ኧረ ገዳይ ኧረ ደኑ ኧረ ገዳይ ነው አሁንማ ገዳ መከር የለመደው የለመደው ድንጉሉማ ቀረ ቤቱን የወደደው ኧረ ገዳይ
እንዲያበል እንዲያበል ያበል ኧረ ቤቱን ደለው ኧረ ጀግናው
እንዲያበል
ኧረ ጀግናው ጀግናው አማራ እኔ ኧረ ገዳይ ኧረ ገዳይ እናረጋ ዙሪያው ኧረ ገዳይ እኔ የናረጋ ሱሪ እነ በላይ ሱሪ
ተው
እንዲያበል
ኧረ ገዳይ ኧረ ገዳይ ነው የኮሎኔል ሱሪ
እንዲያበል
ኧረ ገዳይ ኧረ ገዳይ ኧረ አማራ ገዳይ ኧረ ገዳይ ኧረ ገዳይ የታወቀ ቅድም በቴዎድሮስ ዛሬም በደመቀ ወረገዴ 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 እንበለውና ጉልበት ጉልበቱን እያነከሰ ይውጠው ዳገቱን። ጥይት በሰማይ እየዘራችሁ የኔ ዘመዶች መቼ መስላችሁ ጁንታ ሲመጣ ምን ታቀርባላችሁ? ላመጠበቅን አታርገው ዋዛ፣ ላመጠበቅን አታርገው ዋዛ። የአገሬ ወጣት ጊደር ሽጦ ነው ወይፈን ሽጦ ነው ክላሽ ገዛ። አይዘራፍ ልበለት እንጂ አይዘራፍ። የአማራው ክልል ማንጎ የኮረው አረማመዱ አማራ ክልል ገና ሲወለድ አረማመዱ አለው ቅጣቅጥ ልክ እንደ ውባ የሚያንቀጠቅጣትልም አራፍ ልበልለት እንጂ እስኪ
እንደተቀመጣችሁ እናንተ ጋቢ የለበሳችሁት ሶስታችሁ ሽማግሌ ናችሁ። አንዳንድ ግጥም ትሰጧችኋላችሁ። እነሱ እያቅራሩ ግጥሙን መጨረስ ነው የምናደርገው ውድድራችን። በዚህ መሰረት እንግዲህ ያሸነፈው ሽልማት ይኖረዋል። ተግባብተናል አሁን።
አዎ።
ስለዚህ አሁን እናንተ በዜማ ነው በቀረርቶ ነው ሁለታችሁ ግጥሙ የሚሰጧችሁ እነሱ ግጥሙን አንዱን ብቻ ነው የሚሰጧችሁ፣ እናንተ ግጥሙን መጨረስ ነው። አባታችን እርሶ ይጀምሩልናል። የመጀመሪያው እሱ ነው፣ እሱ ያቅራራል። እርሶ ግጥም ይሰጡታል፣ እሱ ይጨርሳል። በተመሳሳይ እርሶም ይሰጡታል፣ እሳቸውም ይሰጡታል፣ እሱ ይጨርሳል። ቀጥለን ደግሞ ወደ ሌላኛው ተወዳዳሪ ነው የምናልፍ። እንግዲህ ቀረርቶን ጀምር፣ ግጥም እሳቸው ይሰጡታል፣ አንተ መጨረስ ነው። ተግባብተናል ውድድሩ። እሺ።
አንተ የጁንታ በሬ፣
ኧረ ገዳይ፣ ኧረ ገዳይ፣ አንተ የጁንታ በሬ፣
እናንተም ውረዱ ተፈረፈሩ።
ኧረ ገዳይ፣ እናንተም ውረዱ ተፈረፈሩ። እኛ ምን ወርዳለን?
ኧረ የኢትዮጵያ ልጅ እኛም እንወርዳለን።
እንወርዳለን። የኢትዮጵያ ወጣት፣ ኧረ የአማራ ልጅ ኧረ ውረድ ተፈረፈሩ።
እዚያ ላይ ይለያል ፈሪና ደፋሩ ብለህ አንተ።
ከዚያ ላይ ይለያል ፈሪና ደፋሩ።
ግጥም ነው የሚሰጡት እርሶ አይጨርሱት ግጥሙን።
ቆይ ቆይ ቆይ፣ እሺ ተው፣ አሁን ተግባብተናል። እኔና
አሁን ግጥሙን አይጨርሱትም እርሶ ጀምረው ነው የሚተውት፣ እሱ ነው የሚጨርሰው።
ኧረ ወንዱን አለኝ፣ ኧረ ሀገሬን አለኝ። እነሱም ይላሉ ቃታማ እናስገብት እኛ እንላለን ተኩሰን አንስተ ውሸት ነው መላ ነው አይመጡም እኛ ፊት። ኧረ ገዳይ፣ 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 ኧረ ገዳይ።
እርሶ ደግሞ ይስጡት አሁን።
የአንበሳ ልጅ ሙቶ የጅብ ልጅ
ኧረ ገዳይ፣ የአንበሳ ልጅ ሙቶ ጀግናው አማራ ፋኖ ዘረይን የአንበሳ ልጅ ሙቶ የጅብ ልጅ ገነነ ገነነው አላስቀምጥ አለ ጠጉሩ እየበነነ። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ሀገር የኢትዮጵያ ነው።
ዝንጀሮ እኮ በአቅሙ ሲሄድ አጎንብሶ።
በቃ ተው ተው ይሁን። እሺ።
እሺ።
አዝንጀ አሮንጓለ ማቅሙነት ይገድ አጎንብሶ አጎንብሶ አዝንጀ አሮንጓል ማቅሙነት ሲወርድ አጎንብሶ አጎንብሶ ሲመለስ ቀና አለ የልቡና ድርሶ አጎራ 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 አይ ኧረ አገሬን ኧረ ጋበይ ሞልቶ ነው።
እንዲያ በል ስሟታ ቀራራ።
ኧረ ጣና ሞልቶ ነው፣ ኧረ ጋበይ ሞልቶ አበይ ሞልቶ ኧረ ጣና ሞልቶ ወይ ተከዜ ሞልቶ እሳት ይዞረዋል ይዞረዋል።
እንዲያ በልልኝማ።
እሳት ይዞረዋል ይዞረዋል ለመጥፋት ነው እንጂ መች ይሻገረዋል። አደኑ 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 ሳይዘሩት ይበቅላለው። ኧረ አገሬን ሳይዘሩት ይበቅላል። አረሞና ጠላት ረጅም ዛፍ አይቶ ይሰቀላል ጭላት።
ገጥሞታል። አሁን እንግዲህ ሁለቱም ገጥመውታል። እንደገና ሁለተኛ ዙር እንጀምር። አሁን የምሰጧችሁ ግጥም ቢያንስ አሸናፊ ለመለየት ነው የምናደርገውና ከበድ ያለ ግጥም አምጡ። እናንተም ዳኞችም ከበድ ያለ ግጥም ስጧቸው። ግጥሙ ያልጨረሰ ተሸናፊ ይሆናል። ለመለያም እንዲጠቅመን ነው።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ኧረ አባይ ሞልቶ ንፋስ ይዞረዋል።
ኧረ ገዳይ ኧረ ገዳይ ወይ ኧረ ወጣት ገዳይ ኧረ ማረው ንቀው
እንዲያበል
ኧረ ገዳይ ኧረ ገባይ ሞልቶ ንፋስ ይዞረዋል።
ጁንታ ይዞረዋል።
እኔ ጁንታ ይዞረዋል ይዞረዋል ለመጥፋት ነው እንጂ መች ይሻገረዋል። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
እቺ የተደገመች ግጥም ናት።
አበይ በጣና ላይ ያበጃሉ መንገድ።
ኧረ ገዳይ አባይ በጣና ላይ እኔ አበጃሉ መንገድ አበጃሉ መንገድ አበጃሉ መንገድ አቀደም ፈሪው ጎበዝ እንዳልተሻገረበት።
እሺ ዳኞች እንግዲህ እየያዛችሁ ነበር። እሺ እርስዎ ደግሞ ይቀጥሉ።
ሀገሬን
ሰባራው ምጣድ በኋላ የቁሟ
የኢትዮጵያ ጀግና ነው። የኢትዮጵያ ጀግና ሀገር የኢትዮጵያ የተጣደ ምጣድ ነው ተዋለ ድሮ ለካም ጠላት ብቻ ሆኛለሁ ዘንድሮ ዘንድሮ ዘንድሮ።
እርስዎ ቢስቱት።
አበይ ታረሳሉ በጥቋቁር በሬ።
አይ
ቀላል ሆናለህ።
አደኑን ሀገሬ ኢትዮጵያ አበይ ታረሳሉ በጥቋቁር በሬ በጥቋቁር በሬ። አይ አበይ ታረሳሉ በጥቋቁር በሬ በጥቋቁር በሬ ማሽላ ብዘራው በቀለ በርበሬ በርበሬ በርበሬ።
እንግዲህ ጨርሰናል። እስኪ ዳኝነቱን እስኪ ስጡ ሁለታችሁ። እንግዲህ ቅድም ግጥምም ተጨመረ ተደገመ ስትሉም ነበር። እሺ እንግዲህ ወደ ዳኝነቱ ስናልፍ ቅድም እንግዲህ እናንተ ሶስታችሁም ግጥምም ስትሰጡ ነበር፣ በዛም ታዝባችኋል። እስኪ ማን ነው በደንብ ግጥሞቹን ማለት የቻለው የሚለውን እስኪ አባታችን እስኪ።
ተመሳሳይ ነው።
ሁሉም ግጥም አልሳቱም።
ሁለቶች ንጥብ ናቸው እንጂ ሁሎቹም አላባሉ። ሁለቶችን ቅረት ደገሟቸዋል እንጂ አንድ ናቸው።
ተመሳሳይ ናቸው ማለት
የተሰጧቸውን ገጥሟቸዋል። መጀመሪያቸው
ያው እንግዲህ ሁለቱም በተመሳሳይ የተሰጣቸውን ያው ገጥሟል።
ሰማይ ናቸው። ተወጣ።
ትክክለኛ ባይሆንም ያው ቤት እንዲመታ አድርገው ገጥሟል። ስለዚህ ሁለቱም አሸናፊ ናቸው። ሁለቱም ተሸላሚ ይሆናሉ። እሺ እናመሰግናለን። የተከበራችሁ ተመልካቾቻችን ውድድራችን ይህንን ይመስል ነበረ። እስኪ ወደ ሌላኛው ጥያቄ ልለፍና አሁን እንግዲህ ሰርጎ ገቦች በየአካባቢያችን እየገቡ ነውና እንዲሁ የአካባቢው ማህበረሰብ እነዚህ ሰርጎ ገቦችን እንዴት ነው እየጠበቃችሁ ያለ?
እነዚህ ጁንታዎች በተለያየ ቦታ መለኩሴ መስለው ይመጣሉ፣ ቄስ መስለው ይመጣሉ፣ የተለያየ እብድ መስለው ይመጣሉ ስለሚባል ሁሉም ሰው ወጣቱ በወጣትነቱ አርሶ አደሩም ህዝቡም ተደራጅቶ በሮችን እየጠበቀና ክትትል እያደረገ ነው ያለ። ምክንያቱም ከዚህ ያለው ጠላት ከዚህ ያለው ግንባር ለግንባር ያለው ጠላት ሳይሆን ከዚህ ያለው ጠላት ነው የሚይዝ። የተለያየ አካባቢ ህዝቡ በተሰበሰበበት ቦታ የተለያየ ነገር ስለሚያደርጉ በጥንቃቄ አድርጎ ጦርነቱ እስከሚያበቃ አሸንፎ እስከሚያበቃ ድረስ ሁሉም ሰው ተዘጋጅቷል። ቁሳቁስ በማውጣትና የተለያየ ድጋፍ በማድረግ ሁሉም ሰው አሁን ተዘጋጅቶ በየቤቱም መነጋገሪያ አጀንዳው ይሄ ነው። የመጀመሪያ አጀንዳው ነው እየተነጋገረበት ያለ ህብረተሰቡ ይሄ ነው።
እኛ ቀድመን የነቃንባቸው ቀበሌያችን ላይ ያው ተልኮ የከተማ አስተዳደሩ እየመጣ ግንዛቤ ፈጥሮልናል። ገዳፊያችንም አለ በየሰዓቱ ያስረዳናል። እኛም ወርደን ወደ ማህበረሰቡ በየቤተ ክርስቲያኑ በየስብሰባው ግንዛቤ ፈጥረን በሮችን ለይተን የራሳችን ቦታ ስለሆነ 12 12 ሰው የጦር መሳሪያ የያዘ ጥበቃ እያደረግን ጁንታን ለማግኘት ጉጉት አለን። ዛሬም ነገም ጉጉት የምንሰማቸው ወሬ አንድ ታጋይ ገበሬ 8 ጁንታ ገደለና መሳሪያ ማረከ ተብሎ እሱን ለማግኘት እኛ ጉጉት አለን። እኛ የዚህ ቀበሌ ማህበረሰብና ወጣት አይደለም ቀን ሌት ሁላ እየዳህ ነው ጁንታን ለማግኘት።
የእናንተ ዝግጁነት ምን ይመስላል የሚለውን እስኪ እርስዎ።
በአጠቃላይ አሁን ድሮ አባቶቻችን በጋሻ በጎራዴ ሲዋጉ ያውቃል። ድሮ የነበሩት በፍከራም ሆነ በደስታም ስማቸው ሲነሳ የኖረ እነዚያ ናቸው። ማንዳና ፋኖ የተለየ በዚህን ጊዜ ነው። ጎበዝ የሚለየው በዚህን ጊዜ ነው። ጀግና የሚለየው በዚህን ጊዜ ነው እንጂ በማንኛውም ጊዜ እኔ ጀግና ነኝ የሚለው ብዙ ነው። አሁን ግን መለየው ሰዓት ነው። የጀግና መለየው ሰዓት አሁን ነው። የጎበዝ መለየው ሰዓት አሁን ስለሆነ ትላልቅ ሰዎች ቀደም ሲዋጉ የነበሩትን ማንዳ የነበረውን ለማንዳ የተገዛውን ገሌ እኮ ማንዳ ነው እየተባለ ሰው እየወረወረ እየጣለው ነው ያለ ከራሴ ጀምሮ። እና አሁን እኛ ተዘጋጅተናል። እኔ በማንኛውም ቦታ ለመሄድ ዝግጁ ነኝ። ባለፈውም ነግሬያቸዋለሁ። አሁንም ዝግጁ ነኝ። ምክንያቱም አገር ሲወረር ያለደ ጎበዝ ኋላ ጎበዝ ነው ቢል ምንድን ነው ጥቅሙ?
አገር እየተወረረ ሰው እያለቀ፣ ስለዚህ ያለደ ሰው ምንድነው ያለ ጀግና ነኝ እኔ ጎበዝ ነኝ የሚል። ስለዚህ አሁን መለየው ሰዓት አሁን ነው። የጀግና መለየውም የጎበዝ መለየውም አሁን ነው። ሰዓቱ አሁን ናት። በቃ ስለዚህ አሁን በራሴ ዝግጁ ነኝ።
የድሮ አባቶቻችን በወንጭፍ በጎራዴ ያኖሯትን ሶማ ሀገር ጠጅ የምታበቅል ሀገር ጁንታ እያንገበገበ ሊበላትና እዚህ የስራ መፍጠሪያ ሊነሳንና እንኳን አባወራው ወጣቱ ራሱ አድጌ አበቃለሁ አላለም። አሁን በቃ ሄደን የምንሞት እያለ ነው ያለ አሁን።
ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስል ነበር። ከማጠናቀቃችን በፊት እንግዲህ ቅድም እንደተመለከታችኋቸው ሁለት ተወዳዳሪዎቹ ግጥም እየተሰጣቸው ግጥም መጨረስ ሲወዳደሩ ነበረ። ለነሱ ተወዳዳሪዎች ደግሞ እንግዲህ ሁለቱም እኩል ነጥብ ያመጡ ወይም እኩል ግጥሙን የጨረሱ መሆናቸውን ነው በሽማግሌዎች የተነገረው። እንግዲህ ለነሱም እንግዲህ ሽልማት አዘጋጅተናል። ለዛሬው እንግዲህ አንደኛ የወጣ የለም፣ ሁሉም እኩል ናቸው። ለሁሉም እኩል ሽልማት እንሰጣለን። ሽልማታችን የሚሆነው የአማራ ብዙኃን መገናኛ ድርጅት አሁን ወደ አማራ ሚዲያ ኮርፖሬሽን አድጓልና እሱ ያሳተመው ቲሸርት ነው የሚሆነው። ሽልማታችን ለሁለቱ ተወዳዳሪዎች ብቻ ሳይሆን እዚህ ለነበራችሁት አብራችሁኝ ለቆያችሁት ለአምስታችሁም ቲሸርት ነው የሚሆነው። እንግዲህ አባታችን ይሰጡልኛል ሽልማቱን። እሺ፣ አዎ ከሱ ጀምሩ። ለእሳቸው ደግሞ ይስጥልኝ፣ ለእሳቸው ደግሞ ይስጥልኝ። እስኪ ክፈቷትና እንያት፣ ከፍተን እንያት። የተከበራችሁ ተመልካቾቻችን በወረብ ቀበሌ በመገኘት ያዘጋጀንላችሁ የአርሶ አደሮች ወግ መሰናዷችን የተከታተላችሁትን ይመስል ነበረ። የምንሰነባበተው እንግዲህ ዝም ብለን በደረቁ አይደለም፣ በሽለላ በቀረርቶና በፉከራ ነው። ሌሎችም እንግዲህ አብራችሁ ያላችሁ ሰዎችም መሳተፍ ትችላላችሁ። ሳምንት እስከምንገናኝ ሰላም ሁኑልን።
የሚያሸራርብ የጠላት ነዶ ጠላት ማዶ መልኮ ጎዳጉር ዝንጀሮ መሳይ የሚለው ሳቅሳቅ ውጊያውን ነሴ ኧረ ጀግና በልሲ ተዋርዶ ተዋርዶ ኧረ ይሄ ጨነቀለት አየር በሰማይ የረበበለት ሽምብራ ወር ያበላለት ጠላት በግንባር የተዋጋለት ጠላት ሲመጣ እንደንፈሶ አየው ነበር 30 ጉርሶ ሰላሳውን ሁሉ ሲነሰንሰው የመጣው ጠላት ዞረ በአንድ ሰው። የኢትዮጵያ ልጅ የኢትዮጵያ ደንበር ስንት ነው ጥራዙ? 12 አይደል ሊቃውንት ያዘዙ ያንን ገንጥለው ጁንታዎች ሊገዙ አንሸጥም አንሰጥም አገራችንስ የሆታችን አልፎ ደማችን ሳይፈስ ግዛላላት ያራራት ከቀጫጭን ቀጫጭን እንደ ሸረሪት የሚጠመድ በጠራው ሌሊት ተነባበረ ወጣ ደረሰ እንደ መካር ምጥ እያስጨነቀ አማራው ሁሉ እያስጨነቀ።
ያውሎጋ አገር የጎንደር ያውሎጋ ወሸማሿን ማን ነው? ወጋ የሰማንያው ባል።